ይህ የኢትዮጵያ ቴሌቪዥን ነው።
ጤና ይስጥልን። ሰላም በኢትዮጵያና በመላው ዓለም ያላችሁ ተከታታዮች በያላችሁበት እንደምን ቆያችሁ? 2 ሰዓት ነው አሁን። እዚህ አዲስ አበባ ከሚገኘው የኢቢሲ ዋናው ስቱዲዮ በቀጥታ የሚተላለፈው ኢቲቪ 57 ዜናችን አሁን ይጀምራል። አበይት ነጥቦቹን ነው። ጠቅላይ ሚኒስትር አብይ አህመድ ባለፉት ዓመታት እንደ ሀገር በበጋ መስኖ ስንዴ ልማት የተገኙ ስኬቶችን የበልግ አብቃይ በሆኑ አካባቢዎችም መድገም እንደሚገባ ተናገሩ። በኢትዮጵያ የሚዳሰሱና የማይዳሰሱ የቱሪስት መስህቦችን በዩኔስኮ የዓለም ቅርስነት ለማስመዝገብ የሚደረጉ ጥረቶች አናሳ መሆናቸው ተገለጸ። በኦሮሚያ ክልል በምዕራብ አርሲ ዞን ለዘንድሮ የአረንጓዴ አሻራ መርሃ ግብር ሀገር በቀልና ለተለያዩ አገልግሎት የሚውሉ ችግኞች እየተዘጋጁ ስለመሆኑ ተገለጸ። በጎንደር ከተማ ባለው የመጠጥ ውሃ ችግር ምክንያት ከ1 እስከ 2 ወራት ድረስ ለመጠበቅ እንደሚገደዱ ነዋሪዎች ይናገራሉ። ይህ በእንዲህ እንዳለ ጠቅላይ ሚኒስትር አብይ አህመድ የጎንደር ከተማን የውሃ አቅርቦት ማሻሻያን ጨምሮ በአካባቢው የሚገኙ ፕሮጀክቶች በፍጥነት እንዲጠናቀቁ አቅጣጫ ማስቀመጣቸው ይታወሳል። የአውሮፓ ሀገራት በግዛታቸው የሚገኙ የሩሲያን ሀብቶች እንዲያግዱ አሜሪካ ጥሪ ስለማቅረቧ ደግሞ ከውጭ ይዘናል። ሰለሞን ኃይለ ኢየሱስ ነኝ። አብራችሁን ቆዩ። ባለፉት ጥቂት ዓመታት ዋናውን የዝናብ ወቅት ምርት ሳናስተጓጉል የበጋ ስንዴ ልማት ጥረታችንን ለማስፋፋት ችለናል ሲሉ ጠቅላይ ሚኒስትር አብይ አህመድ ገለጹ። ጠቅላይ ሚኒስትሩ በማህበራዊ ትስስር ገጻቸው ባሰፈሩት መልእክት ግብርና ጠንካራ ኢንቨስትመንት እንደሚፈልግ ገልጸዋል። በሰብል የምንሸፍነው የመሬታችን ይዞታም ቀስ በቀስ በመጨመር ላይ ይገኛል ብለዋል ጠቅላይ ሚኒስትር አብይ አህመድ በማህበራዊ ትስስር ገጻቸው ባሰፈሩት መልእክት። ኢትዮጵያ ታላቁ የኢትዮጵያ ህዳሴ ግድብ ሀገራት በፍትሐዊነት የመጠቀም መብትን ባስጠበቀ መልኩ በትብብር እየሰራች ስለመሆኑ በአሜሪካ የኢትዮጵያ ባለሙሉ ስልጣን አምባሳደር ስለሺ በቀለ ገለጹ። አምባሳደር ስለሺ ዘ ዋሽንግተን ዲፕሎማት ከተባለ መጽሔት ጋር ባደረጉት ቃለ ምልልስ ኢትዮጵያም በኢኮኖሚ ረገድ ባለፉት ጥቂት ዓመታት የተለያዩ የውጭና የውስጥ ሰው ሰራሽ ፈተናዎችና ተግዳሮቶችን ተቋቁማ እድገት እያስመዘገበች ስለመሆኑ አንስተዋል። በአፍሪካ ቀንድ እየተስፋፋ የመጣውን ድርቅ በመረዳትም ኢትዮጵያ የአረንጓዴ አሻራ ንቅናቄን በቢሊዮን የሚቆጠሩ ችግኞችን በመትከል አየር ንብረት ለውጥ መዛባትን ለመቀነስ እየሰራች ስለመሆኑም አንስተዋል። አምባሳደር ስለሺ በቃለ ምልልስ ወቅት ታላቁ የኢትዮጵያ ህዳሴ ግድብ ግንባታ ፍትሐዊነት ላይ የተፋሰሱ አባል ሀገራት ጉዳት የማያስከትልባቸው መሆኑ ቢታወቅም የሚነሱ ጥያቄዎችን በማድመጥ የግድቡ ግንባታ የሀገራቱን ስጋት በሚቀንስ መልኩ ሀገሪቱ መገንባቷን ገልጸው በጋራ የመጠቀም መብትን በሚያስከብር መልኩ በትብብር መስራቷን ትቀጥላለች ብለዋል። ከተሞች የሚያመነጩትን ገቢ በሙሉ አቅም በመሰብሰብ የኑሮ ውድነቱን ለማቃለል ሊጠቀሙበት እንደሚገባ ተገለጸ። የአማራ ክልል ከተማ ልማት ቢሮ የ10 ወራት ስራ አፈጻጸም ግምገማና በባህር ዳር ከተማ የመሰረተ ልማት ግንባታዎች ጉብኝት ተካሂዷል። በበጀት ዓመቱ 10 ወራት በከተሞች አገልግሎት አሰጣጥን ዘመናዊና ቀልጣፋ ማድረግን ጨምሮ በርካታ ተግባራት በስኬት መገምገሙን በምክትል ርዕሰ መስተዳድር ማዕረግ የኢኮኖሚ ክላስተር አስተባባሪና የከተማ ልማት ቢሮ ኃላፊ ዶክተር አህመዲን መሐመድ ገልጸዋል። ከተሞች ከኢኮኖሚ የሚመነጨውን ገቢ በመሰብሰብ ለነዋሪዎች ጽዱና ምቹ ከተማን መገንባትና ድሃ ተኮር የልማት ስራዎችን በመተግበር ረገድ የታዩ ክፍተቶች ላይ መስራት እንደሚጠበቅባቸውም ኃላፊው አንስተዋል። በከተማ መሰረተ ልማት መስፋፋትና ማህበረሰብ ተኮር የልማት ስራዎችን ያስጎበኘው የባህር ዳር ከተማ አስተዳደር ስራዎች ከተያዘላቸው ጊዜ ቀድሞ እንዲጠናቀቁ እየሰራ ስለመሆኑ የገለጹት ደግሞ የከተማዋ ተቀዳሚ ምክትል ከንቲባ ጎሹ እንዳላማው ናቸው። ዘገባው የባልደረባችን ራሄል ፍሬው ነው። ከኢቲቪ ዜና 57 ጋር ናችሁ የተወደዳችሁ። አሁንም አብራችሁን ዝለቁ።
በካሽጎ ሀገር ቤት ከመቼውም ጊዜ በላይ ቀርበዋል። ከያሉበት ሆነው ከሚወዱት ጋር ደስታን ለመካፈል፣ የሚወዱትን ሰው ዘና ለማድረግ፣ የገንዘቡ መብዛትና ማነስ ሳያሳስብ ያለምንም ተጨማሪ ክፍያ ለደከመ ለመድረስ በካሽጎ ሀገር ቤት ከመቼውም ጊዜ በላይ ቀርቧል። ቪዛና ማስተር ካርዶን ተጠቅመው በነፃ ብር ወደ ሀገር ቤት ይላኩ። ከ Play Store ወይም ከ App Store በማውረድ ካሽጎን ይጠቀሙ። ካሽጎ።
የልማት ሀሳብ ጥንስስ ተባዝቶ ተፈትሎ ከግቡ ሲደርስ እኛ ቀደምት የኢኮኖሚ አነቃቂ ኃይል ነበርን። የጥበበኞች ብዕር ከወረቀቱ ሲያርፍ እጅ አውሰን ሂሩት አባቷ ማን ነው ብለን ከጥያቄዎቻቸው መልስ ጋር ያስታረቅን ችግር ፈቺዎች፣ በዓለም አደባባይ ሀገራችንን የወከለ ቦንድ አትመን በራስ አቅም በተባበረ ጉልበት ውሃን ወደ መብራት ያሻገርን የዘመን ችግር ፈቺ ድልድዮች፣ ያልታዩ ገጾችን ገልጠን ልዩ ተሰጥኦን አፍክተን አዳዲስ ሀሳብ አዳብረን አብረን ለማደግ በጋራ ምንሰራ፣ ከኢንዱስትሪ ግንባታ እስከ ምርት አቅርቦት ሀገር የሚገነቡ ባለ ራዕዮች ደጀን ሲሹ አብነቶች፣ ከግዙፍ ኢኮኖሚ በስተጀርባ ስማችንን በደማቅ ቀለም አትመን የብዙዎችን ሕይወት ለዘመናት ያቀና ባለብርቱ እጆች፣ ከአንድ ክፍለ ዘመን በላይ የልማት አገልጋይ የኢትዮጵያ ልማት ባንክ የልማት አጋሩ።
ተመልሰናል። ከኢቲቪ ዜና 57 ጋር ናችሁ። የኢፌዴሪ ጠቅላይ ሚኒስትር አብይ አህመድ ባለፉት ዓመታት እንደ ሀገር በበጋ መስኖ ስንዴ ልማት የተገኙ ስኬቶችን የበልግ አብቃይ በሆኑ አካባቢዎች መድገም እንደሚገባ ተናገሩ። ጠቅላይ ሚኒስትር አብይ አህመድ እና ቀዳማዊት እመቤት ዝናሽ ታያቸው በኦሮሚያ ክልል በባሌ ዞን በበልግ የለማ የስንዴ ልማትን ጎብኝተዋል። የተወደዳችሁ ይህ ዝርዝር ዜና እንደደረሰን የምንመለስበት ይሆናል። በኢትዮጵያ የሚዳሰሱና የማይዳሰሱ የቱሪስት መስህቦችን በዩኔስኮ የዓለም ቅርስነት ለመመዝገብ የሚደረጉ ጥረቶች አናሳ ስለመሆናቸው ተገለጸ። በሕዝብ ተወካዮች ምክር ቤት የንግድና ቱሪዝም ጉዳዮች ቋሚ ኮሚቴ የቱሪዝም ሚኒስቴርን የ9 ወራት እቅድ አፈጻጸም ገምግመዋል። ሜሮን ምትኩ።
ስድስተኛው የሕዝብ ተወካዮች ምክር ቤት ሶስተኛ ዓመት የስራ ዘመን 28ኛ መደበኛ ስብሰባ ተካሂዷል። ምክር ቤቱ ባካሄደው 28ኛ መደበኛ ስብሰባው የቱሪዝም ሚኒስቴርን የ2016 ዓ.ም የ9 ወራት እቅድ አፈጻጸም ሪፖርትን አድምጧል። የቀረበውን ሪፖርት መነሻ በማድረግ የምክር ቤቱ ንግድና ቱሪዝም ጉዳዮች ቋሚ ኮሚቴና የምክር ቤቱ አባላት ምላሽና ማብራሪያ የሚሹ ጉዳዮችን አንስተዋል። ከተነሱ ጥያቄዎች መካከልም በኢትዮጵያ ሁሉም አካባቢዎች መስፈርቱን የሚያሟሉ የሚዳሰሱና የማይዳሰሱ ቅርሶችን በዩኔስኮ ከማስመዝገብ አንጻር የተሰሩ ስራዎች ያሉበት ደረጃን የሚጠይቅ ነው።
የብዙ ጊዜ ጥያቄ የሆኑትና አንዳንድ አካባቢዎች ላይ መስፈርቱን አሟልተው እየጠበቁ የሉ አሉ። ከዚህ ጋር ለምሳሌ የአገው ፈረሰኞች ባህልን ለማስመዝገብ አስፈላጊ የሆኑ የድምፅ፣ የቪዲዮ እና የጽሁፍ መረጃዎችን በብሔረሰብ አስተዳደሩና በእንጅባራ ዩኒቨርሲቲም ተጠንቶ ቀርቦ ያም ተቋሙ ከ80 ዓመት በላይ እድሜ ያዛ እስካሁን እልባት ያላገኙበት ምክንያት ቢብራራ ብዬ ነው። ለቀጣይስ ምን አቅጣጫ ተይዟል? ከዚህ ጋር ተያይዞ
ሚኒስቴር መስሪያ ቤቱ በሰጠው ምላሽ ቅርስ ማስመዝገብን አስመልክቶ በብሔራዊ ደረጃ የሚመራ ኮሚቴ መቋቋሙን ጠቁሟል።
እንደ ቱሪዝም ሚኒስቴር ከአሁን በኋላ ባለው የምናደርገው ከዱር እንስሳት ጥበቃ ባለስልጣን እንዲሁም ከቅርስ ጥበቃ ባለስልጣን እና ከሚኒስቴር መስሪያ ቤቱ እንዲሁም ከተለያዩ የከፍተኛ የትምህርት ተቋማት የባለሙያዎች ቡድን እንዲሁም ደግሞ ይሄንንም የሚመራ በብሔራዊ ደረጃ የሚመራ የ steering ኮሚቴ ተቋቁሟል።
ይህ የ steering ኮሚቴ ዋና ስራው ኢትዮጵያ በሚቀጥሉት 10 ዓመታት የምታስመዘግባቸውን ቅርሶች መለየት ነው።
ቱሪዝም ያለውን ኢኮኖሚያዊና ማህበራዊ አስተዋጽኦ ለማሳደግ የግሉን ዘርፍ ከመደገፍ አኳያ ምን ስራዎች ተሰሩ ሲል የምክር ቤቱ ንግድና ቱሪዝም ጉዳዮች ቋሚ ኮሚቴ ጠይቋል።
ምቹ የቱሪዝም ኢንቨስትመንት አሰራሮችን በማጠናከር የኢንቨስትመንት አማራጮች ስለመኖራቸው ለሀገር ውስጥና ለውጭ ሀገራት ባለሀብቶች ግልጽና ጥራት ያላቸው መረጃዎችን ተደራሽ በማድረግ የግሉን ዘርፍ ሚና ለማሳደግ ምን እየተሰራ እንደሆነ ግልጽ ቢደረግ።
በግሉ ዘርፍ ለተሰማሩ አልሚዎች ከውጭ ለሚያስገቧቸው እቃዎች ከቀረጥ ነጻ በሆነ መንገድ እንዲያስገቡ እየተሰራ እንደሚገኝ ሚኒስቴር መስሪያ ቤቱ ምላሽ ሰጥቷል።
የግሉን ዘርፍ ከመሬት አቅርቦት ጀምሮ ከፍተኛ ድጋፍ እንደሚደረግለት ይታወቃል። በተለይ በቱሪዝም ሚኒስቴር ከገንዘብ ሚኒስቴር ጋር በመሆን የምንሰራው በአሁኑ ሰዓት እንደምታዩት በሀገራችን ለምሳሌ በአዲስ አበባ ከተማ በየዓመቱ ቢያንስ 10 አዳዲስ ሆቴሎች ተጠናቀው አገልግሎት መስጠት የሚጀምሩ እንደሆነ ይታወቃል። So እነኚህ ሆቴሎች በሚሰሩበት ጊዜ የ capital goods ለ construction የሚያስፈልጓቸው ከብረት ጀምሮ እስከ ሹካ ማንኪያ ድረስ ማንኛውም አስፈላጊ የሆነ የ capital goods የ furnishing እና የ finishing material ን ጨምሮ መንግስት ታክስ ሳያስከፍል ከቀረጥ ነፃ እንዲገቡ ያደርጋል።
የምክር ቤቱ ንግድና ቱሪዝም ጉዳዮች ቋሚ ኮሚቴ ምቹ የኢንቨስትመንት ሁኔታን በመፍጠር ረገድ ሚኒስቴር መስሪያ ቤቱ አበክሮ ሊሰራ ይገባል ሲል አሳስቧል።
ምቹ የቱሪዝም ኢንቨስትመንት ሁኔታን በመፍጠር የውጭና የሀገር ውስጥ ባለሀብቶችን በዘርፉ በስፋት እንዲሰማሩ ተጠናክሮ ሊሰራበት ዘርፉ ሰፊም እንደመሆኑ መጠን የሚገባ ጉዳይ ነው የሚል አስቀምጠናል።
በቀረበው ሪፖርት መሰረትም ባለፉት 9 ወራት በክልሎችና ከተማ አስተዳደሮች 7150 ተንቀሳቃሽ ቅርሶች መመዝገባቸው ተመላክቷል።
ባለፉት 10 ወራት ምርትና ምርታማነትን ለማሳደግ ግብዓት አቅርቦት ላይ ትኩረት ተሰጥቶ ስለመሰራቱ የግብርና ሚኒስቴር አስታወቀ። ሚኒስቴሩ የ10 ወራት እቅድ አፈጻጸም ሪፖርት ግምገማም ከክልል የስራ ኃላፊዎች ጋር አካሂዷል። ሀምራዊት ብርሃኑ።
በበጀት ዓመቱ ያለፉት 10 ወራት በግብርናው ዘርፍ ምርትና ምርታማነትን ለማሳደግ ሕዝቡን በማሳተፍ በእውቀት የተደገፉ ስራዎች መሰራታቸውን የክልል ግብርና ቢሮዎች ገልጸዋል። በዚህም የምግብ ዋስትናን ለማረጋገጥ የሚከናወኑ ስራዎችን የሚደግፉ ውጤቶች እየተመዘገቡ መሆኑን የቢሮ ኃላፊዎች ተናግረዋል።
ምግብን ሕዝቡን ማጥገብ ነው። ስለዚህ ከሁሉ በላይ alignment የፈጠርንበት አንደኛ commodity based approach የፌዴራሉን ስንዴ እንደያዘው፣ እኛ ደግሞ በክልላችን አምስት ሰብሎች በተለየ መልኩ ምርትና ምርታማነት ከማሳደጉ አኳያ እንሄድበት ነው ያልነው። ሁለተኛ በዚህ የልማት ትሩፋት አካባቢ ላይ በዶሮ ልማት ላይ፣ በንብ ልማት ላይ፣ በስጋ ሀብት ልማት ላይ፣ እንደገና ደግሞ በ dairy ላይ፣ በወተት ልማት ላይ የሄድንበት ነው ያለ ነው።
ኦሮሚያ ላይ የቢራ ገብስ ከውጭ እንዳይገባ ከ2-3 ዓመት በፊት ማስቆም ችለናል። አሁን ከበቂ በላይ እየተመረተ የሚገኝና በመጀመሪያው በኢትዮጵያ ታሪክ የመስኖ ስንዴ የክረምቱን የበለጠበት ዘመን ቢኖር በዚህ ዓመት ነው ማለት ነው። ይሄ በጣም ትልቅ ለውጥ ነው ማለት ነው። ይሄ ለውጥ የቴክኖሎጂ ለውጥን ነው ያመጣው። የስራ ባህል ለውጥን ነው ያመጣው።
የግብርና ሚኒስቴር ባለፉት 10 ወራት በግብርናው ዘርፍ የተሰሩ ስራዎችን ከክልል ኃላፊዎች ጋር ገምግሟል። የግምገማ ሪፖርቱ እንደሚያመላክተው ባለፉት 10 ወራት በዋና ዋና ሰብሎች፣ በበጋ መስኖ ስንዴ ልማት፣ በሌማት ትሩፋትና በሌሎች ስኬት ተመዝግቧል። የግብርና ሚኒስትር ዶክተር ግርማ አመንቴ ምርትና ምርታማነትን ለመጨመር በተሰሩ ኢኒሼቲቮችና በግብአት አቅርቦት ዘንድሮ መሻሻል መታየቱን ተናግረዋል።
ይሄ የመስኖ ስንዴ በአሁኑ ሰዓት እየተሰበሰበ ነው ያለው። ከ90 ሚሊዮን ኩንታል በላይ ምርት ተሰብስቧል። በሰው ሰራሽ የማዳቀል ስራ ላይ ዘንድሮ በ9 ወር ብቻ 1.9 ላይ ደርሰናል። ዘንድሮ የገዛነው ማዳበሪያ መጠን ካምናው ወደ 6 ሚሊዮን ኩንታል ብልጫ አለው። 19.4 ሚሊዮን ኩንታል ማዳበሪያ ተገዝቷል። ዘንድሮ በግንቦት መጀመሪያ ሳምንት 12.1 ሚሊዮን ኩንታል ማዳበሪያ ወደ ክልሎች ተጓጉዟል።
በሌማት ትሩፋት የተገኙት ምርቶች ዋጋን ከመቀነስና ገበያን ከማረጋጋት አንጻር አመርቂ ተግባራት ከመከናወናቸው ባሻገር ለስራ ዕድል ፈጠራም አይነተኛ ሚና እንደነበራቸው ሚኒስተሩ ገልጸዋል። በቀጣይም ለመጪው መኸር እርሻ ስራም የትኩረት ነጥቦችን አንስተዋል።
የግብዓት አቅርቦትና ስርጭት ላይ ትኩረት አድርገን መስራት። የዓለም የምርታማነት average 36 ኩንታል per ሄክታር ነው። ስለዚህ የኢትዮጵያ የምርታማነት የስንዴ Average ከዚህ መሄድ አለበት፣ ከዚህ መላቅ አለበት። የሌማት ትሩፋት ስራ የሚቀጥለው አመት እቅድ አካቶ መስራት ይጠበቅብናል።
በግብርናው ዘርፍ በ2016 በጀት ዓመት በ10 ወራት በእንስሳት ሀብት፣ በተፈጥሮ ሀብት ጥበቃና በሌሎች አበረታች ውጤቶች መገኘቱ የተገለጸ ሲሆን ለዘንድሮ ክረምት ለሚከናወነው የአረንጓዴ አሻራ መርሃ ግብር 7.5 ቢሊዮን ችግኞች መዘጋጀታቸውን የግብርና ሚኒስቴር አስታውቋል።
በጎንደር ከተማ ባለው የመጠጥ ውሃ ችግር ሳቢያ ነዋሪዎች ከ1 እስከ 2 ወራት ድረስ ለመጠበቅ ይገደዳሉ። ይህንን ችግር ይፈታል ተብሎ እየተገነባ ያለው የመገጭ ግድብ እስካሁን አለመጠናቀቁ ደግሞ ቅሬታ እንደፈጠረባቸው ነዋሪዎቹ ለኢትዮጵያ ቴሌቪዥን ተናግረዋል። በስፍራው የሚገኘው ባልደረባችን ተስፋዬ ለሜሳ ተከታዩን አድርሶናል።
በአማራ ክልል ጎንደር ከተማ አቅራቢያ የሚገኘው የመገጭ ግድብ የከተማዋን የረጅም ዓመታት የመጠጥ ውሃ ችግር እንዲፈታ እንዲሁም ለመስኖ ልማት እንዲውል ታስቦ እየተገነባ ያለ ግዙፍ ፕሮጀክት ነው። በተደጋጋሚ ጊዜያት በተደረጉ የዲዛይን ለውጦችና በገንዘብ እጥረት ምክንያቶች የመገጭ ግድብ ግንባታ እስካሁን ሳይጠናቀቅ ከ15 ዓመታት በላይ ሆኖታል። በዚህም ምክንያት የጎንደር ከተማና የአካባቢው ሕዝብ የመጠጥ ውሃ ችግር መፍትሄ እንዳያገኝ አድርጓል።
የህዝቡ ጥያቄ ውሃ እጥረት አለ። ማንኛውም ሰው ወጣ ብታየው ሜዳ ላይ ከተማውን ብታይ ጀሪካን በጋሬ በባጃጅ ወዘተ በህዝቡ ተሸክሞ የሚንጓላል። እኛ ተስፋ አድርገናል። ግን እንደሌላው እንደ ድሮ ውሸት ሆኖ እንዳይቀር፣ ወሬ ሆኖ እንዳይቀር ትልቅ ስራ ትልቅ ክትትል ያስፈልገዋል።
የመገጭ ግድብ ከአባይ ግድብ ቀድሞ ነው የተጀመረው። በጣም የሚያሳዝነው ግን still now still now still now ባዶ ነው፣ ባዶ ነው። አሁን ግን የተጀመረው እውነት በተግባር ከተተረጎመ ለህብረተሰቡ ትልቅ እፎይታ ነው። ምክንያቱም ቅድም ተናግሬዋለሁ፣ በጣም በከፍተኛ ደረጃ ችግር ላይ ያለ ህዝብ ነው።
ጠቅላይ ሚኒስትር አብይ አህመድ ሰሞኑን በመገጭ ግድብ ዙሪያ ከሚመለከታቸው ከፍተኛ የስራ ኃላፊዎች ጋር ባደረጉት ውይይት ግድቡ በፍጥነት እንዲጠናቀቅ መመሪያ መስጠታቸው ይታወሳል።
በገንዘብ ሚኒስቴር በኩልና በ Prime Minister Office በኩል supervision team አቋቁመን ክትትል እናደርጋለን። የእናንተ ministry የውጤት ማረጋገጫ መገጭ ነው የሚሆነው። ኮንትራት ሰርዙ፣ ለአዲስ ኮንትራት ስጡ፣ ክትትል አድርጉ፣ በተጨባጭ የሚታይ ውጤት እናሳይ።
እውነት ለመናገር የክቡር ጠቅላይ ሚኒስትሩ ውሳኔ በጣም እጅግ ትክክለኛ የምናከብረው ውሳኔ ነው። እንደ አንድ የመንግስት ልማት ድርጅትም ይህንን ትክክለኛ ወቅታዊ ትክክለኛ የሆነ ውሳኔ ተቀብለን የማስተግበር ግዴታም ይኖርብናልና አሁን ያው መጪው የክረምት ጊዜ እንደመሆኑ መጠን የግድብ የአፈር ሙሌት እንቅስቃሴ በመጠኑ ይቀንሳል፣ ይቆማል፣ actually አይኖርም። በሚቀጥሉት በጋ ላይ ነው፣ ጥቅምትና ህዳር ጀምሮ ነው የሚከናወነው። ነገር ግን አሁን ቅድም ያልኳችሁ የውሃ መቆጣጠሪያ ማማው፣ electromechanical ስራዎቹ፣ flywheel ከኮንክሪትና ኮንክሪት ተያያዥነት ያላቸው ስራዎች ግን massively መሰራት ይችላሉ ብለን እናምናለንና ተሰርቶ በጥሩ ሁኔታ ይጠናቀቃል የሚል ግምት አለኝ።
በጎንደር ከተማ ባለው ከፍተኛ የመጠጥ ውሃ ችግር ምክንያት እድል የቀናቸው ነዋሪዎች በአንድ ወር ውስጥ፣ ያልሆነላቸው ደግሞ በ2 ወር ውስጥ ነው የመጠጥ ውሃ የሚያገኙት። ይህን ችግር ይፈታል ተብሎ ግንባታው በ2001 የተጀመረው የመገጭ ግድብ ታዲያ ግንባታው እስካሁን መጠናቀቅ አልቻለም። 15 ዓመታትን ያስቆጠረውና የጎንደር ከተማ ሕዝብ በተስፋ የሚጠብቀው ይህ የመገጭ ግድብ ታዲያ ግንባታው ተጠናቆ የህብረተሰቡን የመጠጥ ውሃ ችግር ይፈታ ይሆን? ለኢቲቪ ተስፋዬ ለሜሳ፣ መገጭ ግድብ፣ ጎንደር።
ስንዴ እንዳሳካ ነው፣ Green Legacy እንዳሳካ ነው፣ ኢንዱስትሪ እናሳካለን፣ service እናሳካለን፣ የኢትዮጵያን አጠቃላይ ብልጽግና እናሳካለን። በርካታ ድሃዎች ከድህነት ወለል ህይወታቸውን ከፍ እናደርጋለን። ለዚህ ምን ይፈልጋል? ከልብ መሰጠት፣ ማመን፣ መስራት፣ መትጋት ይፈልጋል። የዚህ ክረምት ስራ ቀሪ ስራዎቻችን አሟጦ ማሳካት ይሆናል። ባለፈው ምርጫ ለህዝባችን ቃል የገባነው 2 ዓመት ነው የቀረን። በ2 ዓመት ውስጥ ምርጫ የሚባል ወሬ ሳይጀመር ቃል የገባነውን ነገር ቁጥር አድርገን deliver ማድረግ አለብን። ቃል የገባውን የሚሰራ መንግስት ከሆን እምነት ይወለዳል።
እምነት ከተወለደ ሰው አይሰስትም። ገንዘቡን ጊዜውን ይሰጣል። ገንዘቡን ጊዜውን ከሰጠና የትብብር መንፈስ ካለ ኢትዮጵያን ማስዋብ ማሳደግ ይቻላል። ኢትዮጵያ ካደገችና ከተዋበች ልጆቻችን ከዕዳ ነፃ የሆነች፣ ማንም እጇን የማይጠመዝዝባት፣ የፖሊሲ ነፃነት ያላት፣ በራሷ ባህል፣ እሳቤ፣ ቋንቋና መንገድ የምትመራ ሀገር ትሆናለች። እስካሁን ካለው አካሄድ ይቀየራል። ያን የማድረግ ደግሞ responsibility የኔና የእናንተ ስራ ነው።
ተመልሰናል። እዚህ አዲስ አበባ ከሚገኘው የኢቢሲ ዋናው ስቱዲዮ በቀጥታ እየተላለፈ የሚገኘው ኢቲቪ 57 ዜናችን አጀንዳ ዘገባ ላይ ደርሷል። የአረንጓዴ ልማት አሻራ ያመጣቸው ለውጦች ባለፉት ጥቂት ዓመታት የምሽት አጀንዳችን አብይ ጉዳይ ሆኖ ይዘልቃል። በዚህ ጉዳይ ላይ ከደቂቃዎች በኋላ የሚቀላቀሉን ተጨማሪ ምላሽ እና ማብራሪያ የሚሰጡን እንግዳ በግብርና ሚኒስቴር የተፈጥሮ ሀብት ዘርፍ የተፈጥሮ ሀብት ልማት ጥበቃና አጠቃቀም ዋና ስራ አስፈጻሚ ፋኖሴ መኮንን ይሆናሉ። ከዛ አስቀድሞ የተዘጋጁ ዘገባዎችን እንድትከታተሉ ልጋብዛችሁ። በኦሮሚያ ክልል ምዕራብ አርሲ ዞን ባለፉት ዓመታት በተሰራ የአረንጓዴ አሻራ ስራ የተራቆቱ አካባቢዎችን መልሶ በደን መሸፈን ስለመቻሉ ተገልጿል። ባልደረባችን አሊ ደደፎ በስፍራው ነበር። ከሰሞኑ ተከታዩን ዘገባ አጠናቅሯል።
ባለፈው አመት ማለት ነው በአንድ ቀን ጀንበር ከ600 ሚሊዮን በላይ ችግኞች መተከላቸው ይታወሳል። አሁን በሚገኝበት በኦሮሚያ ክልል ምዕራብ አርሲ ዞን ወንዶ ወረዳ አምና የተተከሉ ችግኞች እንዲህ ጸድቀው በጣም እንክብካቤ ተደርጎላቸው በአማረ ሁኔታ ነው የሚገኙት ማለት ነው። ለዚህ ደግሞ የአካባቢው ማህበረሰብ እንደምትመለከቱት ችግኞቹን በማንከባከብና ትኩረት ሰጥቶ እየጠበቁ ነው የሚገኙት።
ቀንና ሌሊት ነው የሚጠብቁት። ህዝቡም ደግሞ መጀመሪያ ሲያስቸግር ነበር። አሁን ህዝቡም በቀበሌም ተባብሮ አንድ ሰው ከፍቶ እዚህ መግባት የለበትም። አንድ ሰው የፈለገ ነገር ቢሆን ተረባርቦ ንብረቴ ነው ብሎ ነው ህዝቡ ራሱ እየጠበቀ ያለ። ከዘበኛ ውጭም ህዝቡም እየጠበቀ ነው። ኦክሲጂን ይሸጣል። እግዚአብሔር ይመስገን ያው ችግኛችን በአንድ አመት ይሄንን ያህል ማድረግ ራሱ በጣም ምርጥ ብዬ ነው የማስበው።
ለኛ ለወደፊታችን ይጠቅማል ብለን እየሰራን ያለ ነው። ሁሉም ሰው የመንግስት ነው የህዝብ ነው ሳይሆን የኔ ነው ብሎ እየሰራ ነው ያለው። ሁሉም ሰው እንደምታዩት ያው ኋላ ያሉትም እየሰሩ ነው ያሉት። እንደዚህ አድርገን ነው በአንድ አመት ነው ይሄ ችግኝ ይሄን ያህል የደረሰው። እንግዲህ ሲቀጥል ደግሞ ከዚህ የተሻለ ይሆናል ብለን እየሰራን ነው።
አሁን በሚገኝበት በወንዶ ወረዳ ማለት ነው የምትመለከቱት ተራራ ከዚህ በፊት በደን የተሸፈነ ነው። ሆኖም ግን ከጊዜ ወደ ጊዜ ደኑ በመመንመኑ የተለያዩ ምንጮች ደርቀዋል። የዱር እንስሳቶች ደግሞ መጥፋታቸው ነው የአካባቢው ማህበረሰብ ለኢቲቪ የገለጹት። ሆኖም ግን ይሄ ችግኝ ከተተከለ በኋላ ተስፋ መኖሩንና የጠፉ የዱር እንስሳቶችም እየተመለሱ መሆኑን ነው ለኢቲቪ የተናገሩት።
ከዚህም በፊት በነበረ ይሄ ተራራ የሚታየው በሁለቱም አቅጣጫ ወንዝ ነበረ። ከዛ እንጨት በማለቁ ወንዙ ደርቋል። ከዛ ተራራው ታች የወረደ ሰው ይጠቀም ነበረ። እንጨቱ በማለቅ አንጻር የተነሳ ምንጩ ደረቀ። ሲናየው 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 የተለያዩ ባለሙያዎቹም እየመጡ እዚህ ጋር ምንድን ነው ችግሩ እያለ ስንመለከት በእንጨት በማጣት ነው በማለት አምና ይህን ችግኝ ተከልን። ችግኝ ከተከለ በኋላ አሁን እነዚህ የሚታየው ተራራ ውስጥ ድሮ የጠፉት ሚዳቆች አሉ፣ ተመልሶ አሉ። አሁን እንደ ጃርቲ ምናምን የተለያዩ እንስሳዎች አሁን ተመልሶ የመጣ ነው። ግን በፊቱና ካሁኑ አንደኛ ይሄ ችግኝ ከተተከለ ጥሩ አየር አለ፣ ጥሩ ሳሮች አለ። ሳሩን ራሱ እየተጠቀምን በፊት አንድ ነገር አንጠቀምም። ስለዚህ ከመጀመሪያና ከአሁኑ የሚለያየው በጣም ብዙ ጥቅም አለ አሁኑ ላይ ማለት ነው።
በሸካ ዞን ህብረተሰቡ ከጥንት ጀምሮ ደን እንደማይጨፈጨፍ የሚጠብቅበት ባህላዊ ስርዓትና አሰራር አለው። በዚህም በዞኑ በዩኔስኮ የተመዘገበ ከ238 ሺህ ሄክታር በላይ መሬት በደን መሸፈን ተችሏል። በዞኑ ባህላዊውን የደን አጠባበቅ ዘዴ ከዘመናዊ ጋር አጣምሮ በመስራት ለዘንድሮ የአረንጓዴ አሻራ ከ9 ሚሊዮን በላይ ችግኞች ለመትከል ስለመዘጋጀቱም ተገልጿል። ባልደረባችን አስማረ ብርሃኑ ነው ይህን ጉዳይ የተመለከተው።
በደቡብ ምዕራብ ኢትዮጵያ ክልል ሸካ ዞን ከ238 ሺህ ሄክታር በላይ መሬት በደን የተሸፈነ ነው። ለዚህም የሸካዎች ባህላዊ የደን አጠባበቅ ስርዓት ጉልህ ሚና ተጫውቷል። አርሶ አደር አማዬ አንበሴ በዞኑ የኪ ወረዳ የእርምጪ ቀበሌ ነዋሪ ሲሆኑ ከአያት ቅድመ አያት የተጠበቀን ደን ለትውልድ ጠብቆ ማሻገር የሸካዎች ባህል ነው ይላሉ። ዛፍ መቁረጥም ቢሆን በሀገር ሽማግሌዎች ፍቃድ ላይ ብቻ የተመሰረተ እንደሆነ ነው የሚገልጹት።
ኃላፊዎቹን መጥቶ እኔ ወይ ቤት ሰራለሁ ወይ እኔ እንጨት ስራ ቆርጣለሁ ብሎ ከጠየቀ በኋላ እነሱ ሄዶ ያ ደን ውስጥ ገብቶ ይሄኛው ልጅ ነው፣ ይሄኛው አረጅተዋል፣ እዚህ ላይ ስግኝ አምጣ፣ አንዱን የምትቆርጠውን ሁለት ስግኝ ሶስት ስግኝ አምጣና ትከልና ቁረጥ ተብሎ ተፈቅዶ ነው የሚገባ። ዝም ብሎ አይገባም።
ሸካዎች በዩኔስኮ የተመዘገበ ደን እንዲኖራቸው ካስቻሉ ምክንያቶች ዋናው ደግሞ ከትውልድ ትውልድ የተቀባበሏቸው ባህላዊ የደን አጠባበቅ ስርዓቶች ናቸው።
አንደኛ በኮቦ ይጠበቃል። ኮቦ ማለት ማር ምርት የሚመረትበት፣ ሰው እንደ ማንኛውም ሰው ገብቶ የሚጨፈጭፍበት ሳይሆን ከአያቶቻችን ተወራርሶ የመጣው ኮቦ ላይ ሌላ ሀረግ አይቆረጥም፣ ሌላ ሰው ገብቶ አይቆርጥም። ባለቤት የሆነ በጎሳዎች የሚመራ አለ። ሁለተኛ ደግሞ ጨፌ፣ ረግረግና ውሃ ዳርቻዎች አይመነጠሩም። ተጠብቆ ነው የሚቆየው። ተተክሎ ነው የማልማት ስራ የሚሰራው። ሶስተኛ ጉዶ የሚባል አለ። በባህል የሚጠበቁ ናቸው። እዛ አካባቢ ላይ የትኛውም አካል ገብቶ ዛፍ መቁረጥ አይችልም፣ ሀረግ መቁረጥ አይችልም፣ ማረስ አይችልም። ይሄ በባህሉ የተወገዘ ነው።
የሸካ ሕዝብ ጠብቆ ባቆየው ደን እምብዛም ተጠቃሚ ባይሆንም ደኑን መጠበቅ ግን አሁንም ባህል ሆኖ ቀጥሏል ይላሉ የሸካ ዞን አስተዳዳሪ አበበ ማሞ።
ይህን ደን ሲጠበቅ ደኑ ለሀገር አልፎም ለዓለም እጅግ በጣም ጠቀሜታ ያለው ነው። ግን ደግሞ በኢትዮጵያ መንግስት አሰራር ወይም ደግሞ አሁን ባለው በጀት ቀመር ውስጥ ትልቁን ድርሻ የሚይዘው የህዝብ ቁጥር ነው። እኛ ጋር ደግሞ ብዙ ቦታ የሚይዘው ደን ነው። ገላጣ ቦታ አታገኝም እኛ ጋር። ስለዚህ ይሄ ደን በካርበን ሽያጭ ውስጥ ገብቶ ህዝቡ ከዛ ጥቅም የሚያገኝበት ሁኔታ እስካሁን አልተፈጠረም። ግን አሁን እንደ ደቡብ ምዕራብ የክልሉ ደን አካባቢ ጥበቃና አየር ንብረት ለውጥ ቢሮ የጀመራቸው ስራዎች አሉ። ወደዚህ ለመግባት የተደረጉ ያሉ ጥናቶች አሉ። የጥበቃ ስርዓቱን እየተጠና ያለበት ሁኔታ አለ። የተለያዩ ድርጅቶች ቅድም እንዳልኩ እንደ ሬድ ፕላስ መጥቶ እያዩ ያሉበት ሁኔታ አለ። ግን እስካሁን የተገኘ ጥቅም የለም። ያም ባይኖር ደግሞ ህብረተሰቡ ደኑን መጠበቅ ባህሉ ነው።
የዞኑን የደን ሽፋን ይበልጥ ለማሳደግ ዘርፈ ብዙ ጠቀሜታ ያላቸው ችግኞች እየተተከሉ ሲሆን ለዘንድሮ የአረንጓዴ አሻራም ከ9 ሚሊዮን በላይ ችግኞች ተዘጋጅተዋል።
በዚህ ዓመት 9.5 ሚሊዮኑን ችግኝ ለመትከል ቦታ ለይተናል። ልየታ ደግሞ ከባለፈው ዓመት አንዱ የተለየ ሁኔታ የያዘው በ GPS point ጭምር የምትለይበት፣ ማንም ሰው የትም ሆኖ coordinate point ኡን ወስዶ ችግኙን የሚያይበት ሁኔታ ሁሉ አለ። በዚህ ዓመትም የዚህን ልየታ ስራ ሰርተናል። የ GPS coordinate point ኦች ተወስዷል። Shape file እየተዘጋጀ ነው ያለውና ተከላው በጥሩ ሁኔታ ይፈጸማል ብዬ አስባለሁ።
የሸካዎችን ባህላዊ የደን አጠባበቅ ዘዴ ከዘመናዊ ጋር በማጣጣም የተሻለ የአካባቢ ጥበቃ ስራን ለመፍጠርም ተግባራት መጀመራቸው ተጠቁሟል።
አረንጓዴ አሻራ ልማት ላይ ትኩረቱን ያደረገው የምሽት አጀንዳ ዘገባችን ከደቂቃዎች በኋላ እመለስበታለሁ። የተወደዳችሁ፣ ቀደም ሲል መግቢያ ላይ ያስተዋወቅኳችሁ ዘገባ አሁን ደርሶናል። መሪ ዜናውን ግን ድጋሜ ላስታውሳችሁ። የኢፌዴሪ ጠቅላይ ሚኒስትር አብይ አህመድ ባለፉት ዓመታት እንደ ሀገር በበጋ መስኖ ልማት ስንዴ የተገኙ ስኬቶችን የበልግ አብቃይ በሆኑ አካባቢዎች መድገም እንደሚገባ ተናገሩ። ጠቅላይ ሚኒስትር አብይ አህመድና ቀዳማዊት እመቤት ዝናሽ ታያቸው በኦሮሚያ ክልል በባሌ ዞን በበልግ የለማ የስንዴ ልማትን ጎብኝተዋል። ሮዛ መኮንን።
መንግስት ባለፉት ዓመታት ከአምስቱ የማክሮ ኢኮኖሚ ምሰሶዎች ውስጥ አንዱ በሆነው ግብርና ላይ ባከናወናቸው ሰፊ ስራዎች ውጤቶች እየተመዘገቡ ነው። በምግብ ራስን መቻልና ምርታማነትን መጨመር ደግሞ የክንውኑ ዋና አካል ሆኖ ዘልቋል። የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ታዲያ በዚህ ረገድ የተገኙ ስኬቶችን ለመገምገምና በዓመት 3 ጊዜ የማረስ ልምምድን ለማጠናከር ያለመ ጉብኝት በኦሮሚያ ክልል ባሌ ዞን አድርገዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ በዓመት ከአንድ ጊዜ በላይ የማረስና ምርት የማግኘት ልምምድ እንደ ሀገር እየሰፋ ስለመምጣቱ ጠቁመዋል።
ላለፉት ጥቂት ዓመታት በሁለት ሶስት season የማረስን ልምምድ አስፋፍተናል። በተለይ በጋ የማረስ ባህል እየሰፋ መጥቷል። በዚህ ዓመት የበጋ ስንዴ ወደ 3 ሚሊዮን ሄክታር ገደማ ነው ያረስነው። እየተገኘ ያለው ምርትም በጣም ከፍተኛ ነው። ነገር ግን የበጋው ሲለመድ እና የሚመረተው ምርት ከፍ ሲል በልግ እንዳይዘለል ነው ዛሬ እዚህ የተገኘ ነው። በበጋውና በክረምት መካከል በልግ ላይ እርጥበት አዘል ዝናቦች የሚገኙባቸው አካባቢዎች ያንን season ማለፍ የለባቸው። አሁን ባሌ ላይ እንዳያችሁት በመኪና የሚያልቅ አይደለም። ወደ 300 ሺህ ሄክታር በላይ በበልግ ስንዴ ታርሷል። ይህ በልግ ስንዴ እንዳለቀ ክረምት ራሱ ስንዴ ባይደገምም እዚህ ቦታ ላይ አተር፣ ገብስ፣ ሌሎች ምርቶች፣ ሌሎች አይነት ሰብሎች ደግሞ ይታረሳሉ። ዋናው የዛሬ ጉብኝታችን የበጋው ስንዴ የዘንድሮ በጣም ከፍተኛ ውጤት ስለሆነ የተገኘው 3 ሚሊዮን ሄክታር ማለት ከአምና almost እጥፍ ስለሆነ ይህ አርሶ አደሩንም በየደረጃው ያለው አመራርም እንዳያዘናጋና continuity ው መኖሩን ለማረጋገጥ ነው።
በበጋ ስንዴ ልማት የተገኘው ውጤት ከፍተኛ እንደሆነ የተናገሩት ጠቅላይ ሚኒስትሩ ይህን በበልግ ወቅት መድገም እንደሚያስፈልግና ቀጣይነት ሊኖረው እንደሚገባም ተናግረዋል።
የክረምት እቅዳችን ትንሽ ከፍተኛ ነው። ከአምናው የክረምት እቅዳችን ቢያንስ ቢያንስ 2 ሚሊዮን ሄክታር እንጨምራለን። ይሄ ሊያዘናጋ ይችላል። በበጋ ያገኘነው ውጤት በክረምት ደግሞ ያሰብነው ሰፋ ያለ ስራ ስለሆነ የክረምት ዝግጅትም አሁን ስለሚደረግ መሀል ላይ በልግ እንዳትታለፍ ነው ዋናው አሁን ማየት የፈለግነው። የበልግ ስራ ከታለፈ የምናገኘውን ተጨማሪ ምርት ስለሚያሳጣን እሱን ለማየት ነው። ባሌ ላይ ያለው የበልግ እርሻ ያው እንደምታዩት የበልግ አይመስልም፣ የክረምት እርሻ ነው የሚመስለው። በስፋቱም እያደገ ነው ያለው። አሁን ዝናቡ ትንሽ ረገብ ሲል ከአንድ 15 ቀን ከአንድ ወር በኋላ ባንዴ ይፈላል ማለት ነው። እሱን ቶሎ ደግሞ አጭደን መሬት አዘጋጅተን ለክረምት ቦታውን መጠቀም ይኖርብናል። እንደዚህ አይነት በምንሰራቸው ስራዎች ውስጥ continuity ያስፈልጋል። አንድ ቦታ ተጀምሮ የሚቆም ነገር የምናስበውን ብልጽግና አያረጋግጥም።
ግብርና ላይ ባለፉት ዓመታት የተሰሩ ስራዎች ውጤት የተገኘባቸው መሆናቸውንም ነው ጠቅላይ ሚኒስትሩ የተናገሩት።
እንግዲህ ግብርና በአጠቃላይ ኢትዮጵያ ውስጥ መስመር ይዟል። ግብርና አርሶ አደሩ፣ የኤክስቴንሽን ባለሙያው፣ በየወረዳው በየዞን ያሉ አመራሮች ገብቷቸው በእውቀት ሰፊ ስራ ጀምረዋል። ባሌ በታሪኩ ከ250 ሺህ ቢበዛ ከ300 ሺህ በላይ ሄክታር በላይ አርሶ አያውቅም። ይሄኛው ባሌ አሁን ያለንበት ማለት ነው። አሁን 500 ሺህ ሄክታር በላይ እያረሱ ነው። Double አድርገዋል። የሚታረሰው መሬት ስፋት ብቻ። እዛው ቦታ ላይ ደግሞ በአመት አንዴ የነበረው በአመት ሶስት ያድርገዋል። እና ይሄ በሁሉም አካባቢ ያለ አዲስ ልምምድ ስለሆነ ያው እንደሚታወቀው በምግብ ራስን ለመቻል የምናደርገው ጥረት የተሳካ ስራ ነው። ብዙም ማናስጨኸው ያን የማይፈልጉ ኃይሎች በተለያየ መንገድ እንዳይቆነጥጡን ፈርተን ካልሆነ በቀር በምግብ ራስን መቻል ኢትዮጵያ ውስጥ አሳክተናል። በሚቀጥሉ ጥቂት ዓመታት ቢበዛ በሚቀጥለው ዓመት ጀምሮ ከውጭ የሚገቡ እርዳታዎች እናመሰግናለን የምንልበትን ጊዜ በጣም እናቃርበዋለን።
ምርትና ምርታማነትን ከመጨመር ባሻገር ግብርና ለኢንዱስትሪው ግብዓት የሚሆንበትን መንገድ ማጠናከር እንደሚገባም ጠቁመዋል።
ግብርና በባህሪው የኢንዱስትሪ ግብዓት ስለሆነ ለኢንዱስትሪው አስቻይ የግብዓት environment መፈጠሩ ማረጋገጥ አለብን። ኢንዱስትሪ ላይ በጣም ሰፋፊ ኢንቨስትመንቶች ጀምረናል። ግን እዚህ የምንሰራው ስራ continuity ከሌለውና በቂ ምርት ከሌለ ኢንዱስትሪው ደግሞ በኋላ ይታነቃል። ተያይዘው አብሮ ሲወጡ ደግሞ የኢትዮጵያን ብልጽግና ያረጋግጣሉ። በጣም ተስፋ ሰጪ ነገር ነው የምናየው። በከተማ የሚሰራው ስራ በጣም ደስ ይላል። ሰዎች ከተማ ብቻ ደግሞ እንዳይመስላቸው በገጠር እንደዚሁ በጣም ደስ የሚል ስራ አለ።
በበልግ አብቃይ የሀገሪቱ አካባቢዎች ከታረሰው 3 ሚሊዮን ሄክታር መሬት 2.6 ሚሊዮን ሄክታር መሬት በላይ በዘር መሸፈኑን መረጃዎች ያሳያሉ።
ከዚሁ ዜና ጋር በተያያዘ የበልግ አብቃይ በሆኑ የሀገሪቱ አካባቢዎች የተለያዩ የሰብል ልማት ስራዎች እየተከናወኑ ነው። እስኪ ተያያዥ አሃዛዊ መረጃዎችን ተከታትለን እንመለስ።
ተመልሰናል። የተወደዳችሁ፣ ባለፉት ጥቂት ዓመታት ኢትዮጵያ እንግዲህ በየዓመቱ በቢሊዮን የሚቆጠሩ ችግኞችን እየተከለች በመምጣቷ የተለያዩ ውጤቶች ስለመምጣታቸው አሃዛዊ መረጃዎች ያሳያሉ። ለመሆኑ በአረንጓዴ ልማት እንቅስቃሴ የተመዘገቡ ውጤቶችና ስኬቶች እንደምን ያሉ ናቸው? የተተከሉ ችግኞችስ የጽድቀት ምጣኔያቸው በምን ደረጃ ላይ ነው የሚገኝ የሚለውን የአጀንዳ ዘገባችን ተጨማሪ ምላሽና ማብራሪያ እንዲሰጡን በግብርና ሚኒስቴር የተፈጥሮ ሀብት ዘርፍ የተፈጥሮ ሀብት ልማት ጥበቃና አጠቃቀም መሪ ስራ አስፈጻሚ ፋኖሴ መኮንን እዚህ ስቱዲዮ ናቸው። መጠነኛ ቆይታ ይኖረናል። ለጊዜዎት አብዝቼ አመሰግናለሁ።
አመሰግናለሁ።
እስኪ እንግዲህ ባለፉት ዓመታት በቢሊዮን የሚቆጠሩ ችግኞች ኢትዮጵያ እየተከለች መጣ። ዓለም አቀፉን የአረንጓዴ የደን ሽፋን እንደዚሁም ደግሞ በተለይ በዓለም አቀፍ ደረጃ ተጽዕኖ እየፈጠረ ያለውን የአካባቢ ጥበቃ በመቀልበስ ረገድ የራሷን አስተዋጽኦ እያበረከተች ይገኛልና የጽድቀት ምጣኔውን በምን ደረጃ ላይ እንዳለ ማንሳት እንችላለን?
አዎ፣ እንግዲህ ከ2011 ጀምሮ የአረንጓዴ አሻራ መርሃ ግብር እየተተገበረ ይገኛል። በዚህም እንግዲህ ከ2011 እስከ 2014 ድረስ የመጀመሪያ ምዕራፍ የአረንጓዴ አሻራ ልማት እየተተገበረ፣ በዚህም እንግዲህ 20 ቢሊዮን ችግኝ ለመትከል ታቅዶ 25 ቢሊዮን ችግኝ የተተከለበት ሁኔታ ነው ያለው ማለት ነው። ከዚሁ ጋር ተያይዞ እንግዲህ በ2015 የሁለተኛው ምዕራፍ ከ2015 ከ2018 ሲሆን በመጀመሪያው አመት ላይ በ2015 እንግዲህ 6.5 ቢሊዮን ችግኝ ለመትከል ታቅዶ 7.5 ቢሊዮን ችግኝ በመትከል በዚህ ባለፉት 4 ዓመታት እንግዲህ 32.5 ቢሊዮን ችግኝ ለመትከል ተችሏል ማለት ነው። እነዚህ እንግዲህ የተተከሉ ችግኞች እንግዲህ በየአመቱ እንክብካቤ እየተደረገላቸው የጽድቀት መጠናቸውም ከጊዜ ወደ ጊዜ በጣም እየተሻሻለ የመጣበት ሁኔታ ነው ያለው ማለት ነው።
የምትከታተሉበት አግባብ አለ? እሱን የጽድቀት ምጣኔውን በእያንዳንዱ አካባቢ መዋቅር አለው ግብርና ሚኒስቴር የሚከታተልበት?
አዎ፣ እንግዲህ ያው የግብርና ሚኒስቴር ያው ከፌዴራል እስከ ቀበሌ ድረስ የራሱ መዋቅር አለው። በዚህም እንግዲህ የተተከሉ ችግኞች በአመት ሁለት ጊዜ ቆጠራ ይደረግላቸዋል ማለት ነው። የተተክለው የመጀመሪያው እንግዲህ የጥቅምትን እንዳለፈ የመጀመሪያው ቆጠራ ይካሄዳል። ከዛ ደግሞ በጋውን ካለፈ በኋላ ሁለተኛው ቆጠራ ይካሄዳል ማለት ነው። በአብዛኛው እንግዲህ በሁለተኛው ዙር ያለው ቆጠራ ነው በመሬት ላይ ያለውን ትክክለኛውን የሚያሳየውና ይሄ በዚህ ቆጠራ መሰረት እንግዲህ የባለፉት አመታትን ስናይ ከመጀመሪያው ምዕራፍ ስናይ ከ80% በላይ የጽድቀት መጠን ያለው ሲሆን የባለፈው የ2015 ደግሞ 90.4% ያክል የጽድቀት ምጣኔ ያለው ማለት ነው።
ከሚተከሉ ችግኞች ያው አብዛኞቹም ለምግብነት የሚውሉ እንዳሉና ውጤት እየተመዘገበባቸው ስለመሆኑ መረዳት እንችላለን። የደን ሽፋን ምጣኔያችን ላይ ያመጡት ተጨባጭ ለውጥስ ምንድን ነው ማለት እንችላለን? ለምሳሌ ገላጣማ አካባቢዎች ወደ ደን ሽፋን ወይ ጥብቅ ደኖች እንዲበረቱ እንዲጠናከሩ በማድረግ ረገድ ሊሆን ይችላል። ከዚህ በፊት የነበረውን የደን ሽፋን ከማሻሻል አኳያ የመጣውን ውጤት ሊሆን ይችላል። እሱን ሊያነሱት ይችላሉ።
አዎ፣ እንግዲህ ይሄ የአረንጓዴ አሻራ ልማት መርሃ ግብራችን ከፍተኛ አስተዋጽኦ ነው ያለው። ይሄ እንግዲህ የደረቁ ምንጮች ተመልሰው ያገገሙበት ሁኔታ፣ የአፈር ክለት የተቀለበሰበት ሁኔታ፣ የደን ሽፋን የጨመረበት ሁኔታ፣ ከዚሁ ጋር ተያይዞ እንግዲህ ከፍተኛ ዝናብ በሚበዛባቸው አካባቢ እንግዲህ የአሲዳማ አፈር የሚስፋፋበት ሁኔታ ሲሆን ይህንን እንግዲህ በደን ሽፋን በመጨመራችን ይሄ የአፈር ክለቱን ስንቀንስ የአፈር ጤንነቱንና የአፈር ለምነቱንም እያሻሻልን የመጣንበትና ይሄን የአፈር ጤንነትና ለምነቱ ሲሻሻል ደግሞ ምርትና ምርታማነት በከፍተኛ ሁኔታ እያደገ የመጣበት ሁኔታ ነው ያለው ማለት ነው።
በችግኝ ተከላው በየዓመቱ ከሊቅ እስከ ደቂቅ፣ ከምሁራን እስከ አምባሳደሮች፣ ሚኒስትሮች፣ ራሳቸው ጠቅላይ ሚኒስትሩ እና ካቢኔያቸው ሳይቀር የተለያዩ ተሳትፎዎች ሲያደርጉ እናስተውላለን። ይሄ ነገር ባህሉ ነው መቀጠል ያለበት ይመስለናል። ሰው ከዚህ አኳያ ምን እየተሰራ ነው? ምናልባት ለጽዱ ኢትዮጵያ ንቅናቄና ለአጠቃላይ ኢኮኖሚ ሊኖረው የሚችለው አስተዋጽኦስ እንደምን ነው የሚገለጸው?
አዎ፣ እንግዲህ ይሄ የአረንጓዴ አሻራ መርሃ ግብራችን ቀደም ሲል እንግዲህ የተፈጥሮ ሀብት እንግዲህ አመቱን ሙሉ የሚሰራ ስራ ነው። በመጀመሪያው በክረምቱ ወራት እንግዲህ የቅድመ ዝግጅት ስራዎች የሚሰሩበት፣ አርሶ አደሮች የሚሰለጥኑበት፣ የባለሙያዎች የሚሰለጥኑበት፣ ቀያሽ አርሶ አደሮች የሚሰለጥኑበት ይሄ ይሆንና በዚህ በመጀመሪያው ምዕራፍ ላይ እንግዲህ ይሄንን ስራዎች ከተሰሩ በኋላ የትግበራ ምዕራፉ ላይ የምንሄድበት ነው ማለት ነው። በትግበራ ምዕራፉ እንግዲህ በተፋሰስ ልማቱ የበጋው ስራ ላይ አርሶ አደሮች እንደየክልሎች ተጨባጭ ሁኔታ ከ30 ቀን እስከ 60 ቀን የነጻ ጉልበታቸውን ሱበት ሁኔታ ነው ያለው ማለት ነው። በዚህን ጊዜ እንግዲህ ይሄ በበጋው የተሰራው ስራ በክረምቱ ደግሞ በዚህ በአረንጓዴ ልማቱ ወይም ደግሞ በችግኝ ተከላው የሚሸፈንበት ሁኔታ ነው ያለው ማለት ነው። በዚህን ጊዜ ታዲያ የሚያመጣው ለውጡ በከፍተኛ ሁኔታ ከአመት አመት ባህል እየሆነ አሁን የኛ ነው ማለት ነው። አሁን በለሙ ተፋሰሶች ላይ እነዚህ ችግኞች በሚተከሉበት ጊዜ የፍራፍሬ ተክሎች ይተከላሉ፣ የተለያዩ ዛፎች ይተከላሉ። በዛ ውስጥ እንግዲህ በዛ በለማው ተፋሰስ ውስጥ የተደራጁ ማህበራት በባለቤትነት የሚንከባከቡት ይሆናል። እነዚህ የተደራጁ ማህበራት ደግሞ እዛ ውስጥ የተለያዩ የእነሱን የኢኮኖሚ activity ያቸውን ንብ በማነብ ሊሆን ይችላል፣ እንስሳትን በማደለብ፣ በማርባት በዚህ ኢኮኖሚ activity ውስጥ ስለሚጠቀሙ የህብረተሰቡ ላይ ተጨባጭ ለውጥ እያመጣ ያለበት ሁኔታ ነው ያለው።
ይህን የመጨረሻ ጥያቄ ላድርገው። የአረንጓዴ አሻራ እቅድ ዝግጅት የዘንድሮ ዓመት ምን እንደሚመስል አጠር አድርገው ይንገሩና እንሰናበታለን።
አዎ፣ እንግዲህ አሁን የዘንድሮ የአረንጓዴ አሻራ ልማት እንግዲህ ያው ከበጋው ስራ ጋር አብሮ ተቀናጅቶ ችግኞች ሲፈሉ ነው የከረሙት። በዚህ ዓመት እንግዲህ 40/60 በማለት ወይም ደግሞ ይሄ 60% ዘርፈ ብዙ ጠቀሜታ ያላቸውን ዝርያዎች፣ ሌላው 40% ደግሞ የደን ዝርያዎችን፣ በጥቅሉ ግን ዘንድሮ 7.5 ቢሊዮን ችግኝ ለተከላ ዝግጁ የሆነበት ሁኔታ ነው ያለው ማለት ነው።
በግብርና ሚኒስቴር የተፈጥሮ ሀብት ዘርፍ የተፈጥሮ ሀብት ልማት ጥበቃና አጠቃቀም መሪ ስራ አስፈጻሚ ፋኖሴ መኮንን እዚህ ስቱዲዮአችን ተገኝተው ምላሽና ማብራሪያ ስለሰጡን በተመልካቾች ስም አመሰግናለሁ።
እኔም አመሰግናለሁ። እግዚአብሔር ይስጥልኝ።
ዜናዎቻችንን እየተከታተላችሁ ነው። እንቀጥላለን። የዲሞክራሲ ስርዓት ግንባታን ለማጠናከር፣ ልማትን ለማፋጠን፣ የሕግ የበላይነትን ለማረጋገጥና ዘላቂ ሰላምን ለማስፈን መንግስት ከፖለቲካ ፓርቲዎች ጋር ተቀራርቦ ለመስራት ቁርጠኛ ስለመሆኑ በምክትል ጠቅላይ ሚኒስትር ማዕረግ የዲሞክራሲ ስርዓት ገዋል። ዘገባው የኢትዮጵያ ዜና አገልግሎት ነው። አስማራ ብርሃኑ እንደሚከተለው ያቀርበዋል።
መንግስት ከተፎካካሪ የፖለቲካ ፓርቲዎች ጋር በቀጣይነት ምክክር የሚደረግባቸውን ሀገራዊ ስትራቴጂካዊ ጉዳዮች ለመወሰን የሚያስችል የምክክር መድረክ አካሂዷል። በመድረኩ የተገኙት በምክትል ጠቅላይ ሚኒስትር ማዕረግ የዲሞክራሲ ስርዓት ግንባታ ማስተባበሪያ ማዕከል ዋና አስተባባሪ አደም ፋራህ ከፖለቲካ ፓርቲዎች ጋር የሚደረጉ ውይይቶች ተጠናክረው ይቀጥላሉ ብለዋል። አጀንዳ ለመለየት የመጀመሪያ በሆነው በዚህ መድረክ መንግስትና ተፎካካሪ የፖለቲካ ፓርቲዎች ከጠቅላይ ሚኒስትሩ እስከ ክልል ድረስ በሚደረጉ ውይይቶች ትኩረት የሚደረግባቸው የጤናማ ፉክክርና የትብብር አጀንዳዎች መለየታቸውን ገልጸዋል። ስትራቴጂካዊ ጉዳዮች ከጠቅላይ ሚኒስትሩ ጋር፣ ከዚያ መለስ ያሉ ጉዳዮች ከፌዴራል ተቋማት አመራሮች እንዲሁም የክልል ጉዳዮች ከክልል ርዕሳነ መስተዳድሮች ጋር እንዲመከርባቸው አቅጣጫ መቀመጡንም አደም ፋራህ ይፋ አድርገዋል።
በአጠቃላይ ጤናማ ፉክክር ለማድረግ የሚያስችል ምቹ ሁኔታ ከመፍጠር አኳያ እነዚህን አምስት አጀንዳዎች ብናይ፣ በሁለተኛ ደረጃ ደግሞ ለትብብር፣ የሀገር ግንባታ ትብብር ይፈልጋል። በገዢ ፓርቲ ጥረት ብቻ ወይም በፖለቲካ ፓርቲዎች የተናጠል ጥረት ብቻ የሀገር ግንባታ ውጥናችንን ማሳካት አንችልም እና ከመፎካከር ባሻገር መተባበር አለብን። በዚህ ዙሪያ ለሁላችንም የሚጠቅም፣ ለሀገር የሚጠቅም፣ ለሕዝብ የሚጠቅም ጉዳይ ካለ በትብብር ሁላችንም የድርሻችን እየተወጣን ልንሄድ ይገባል። ከዚህ አንጻር የሚታዩ አጀንዳዎች ቀርቧል።
የፖለቲካ ፓርቲዎች የጋራ ምክር ቤት አጀንዳዎቹን ካደራጀ በኋላ ከአጀንዳው ባህሪና ወቅታዊ አንጻር በቅደም ተከተል ውይይት እንዲደረግ መግባባት ላይ መደረሱንም አንስተዋል። መንግስት ለፖለቲካዊ ምህዳር መስፋት በቁርጠኝነት እየሰራ መሆኑን አንስተው ሁሉም የመንግስት መዋቅር ለምህዳሩ መስፋት ሕግን አክብሮ እንዲሰራ የሚደረገው ጥረት ተጠናክሮ ይቀጥላል ብለዋል።
በመንግስት በኩል፣ በገዢ ፓርቲ በኩል በቀጣይ አንደኛ በየደረጃ ያለ መዋቅር ሕግን እንዲያከብር፣ ማንም ከሕግ በላይ መሆን የለበትም። Rule of law ን ማረጋገጥ ነው። በፖለቲካ ፓርቲዎች በኩል ደግሞ የመጀመሪያው ጉዳይ ብልጽግናን ጨምሮ የፖለቲካ ፓርቲዎች ራሳቸውን በአግባቡ govern ሊያደርጉ ይገባል። ፖለቲካ ፓርቲዎች ለመርህ፣ ለሕግ፣ ለተቋም ተገዢ መሆን መቻል አለባቸው።
ኢትዮጵያን ከግጭት አዙሪት በማውጣት ዘላቂ ሰላም ለመገንባት መንግስት እየወሰዳቸው ላሉ የሰላምና የሕግ ማስከበር እርምጃዎች የፖለቲካ ፓርቲዎች አጋዥ እንዲሆኑም ጠይቀዋል። የትኛውንም ችግር በሰላማዊ መንገድ መፍታት የመንግስት ቀዳሚ ትኩረት መሆኑን ያነሱት አቶ አደም ፋራህ የትጥቅ አማራጭን የተከተሉ ኃይሎች ከመንግስት ጋር በሰላማዊ መንገድ እንዲነጋገሩ ፓርቲዎች ማገዝ አለባቸው ብለዋል።
ማንኛውም በሰላማዊ መንገድ በውይይት ችግሩ እንዲፈታ የሚፈልግ አካል ደግሞ ከሚገባም በላይ ርቀት ሄደን ጉዳዩን እልባት እንዲያገኝ ማድረግ ይኖርብናል የሚለው እኛ የምንስማማበት ነው። ከዚህ አንጻር የትጥቅ ትግል የሚያደርጉ በተለየ መንገድ ነው ጥያቄያችን መፍትሄ የሚያገኘው ብለው የሚያስቡ አካላት ከዚህ አንጻር ወደ ሰላማዊ መንገድ የሚመጡበትን ሁኔታ ማምጣት ያው ከሁላችንም ይጠበቃል። እናንተም የራሳችሁን ቤት ስራ ብትወስዱ እኛም ምቹ ሁኔታ ለዚህ ለመፍጠር ዝግጁ ነን የሚለውን ለማስቀመጥ ነው።
መንግስት ሰላማዊ ውይይትን አጥብቆ የመፈለጉን ያህል በኃይል የሀገርና የሕዝብ ደህንነትን የሚያውኩ አካላትን ስርዓት የማስያዝ ሕጋዊ ግዴታ እንዳለበት መገንዘብ ይገባልም ነው ያሉት። በውይይቱ የተሳተፉ የፖለቲካ ፓርቲ አመራሮች በበኩላቸው ጠቅላይ ሚኒስትሩ ያስቀመጡትን አቅጣጫ ለመተግበር መንግስት ቀዳሚውን እርምጃ መጀመሩን አድንቀዋል። የብልጽግና ፓርቲ የዲሞክራሲ ባህል ግንባታ ዘርፍ ኃላፊ መለስ አለሙ በውይይቱ ሀገራዊ የሰላምና ጸጥታ እንዲሁም የኢኮኖሚ አጀንዳዎች ላይ ተከታታይ ውይይት ለማድረግ መግባባት ላይ መደረሱን ጠቁመዋል።
የጋራ የሆኑ በጣም ወሳኝና ስትራቴጂያዊ የሚባሉ በሀገር ግንባታም በዲሞክራሲ ስርዓት ግንባታ ሂደትም ትርጉም ያላቸው ጉዳዮች ላይ ቀጣይ መድረክ ላይ ውይይት የምናደርግባቸው እንደሆነ የጋራ ተግባቦት ላይ ደርሰናል።
የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት ሰብሳቢ ደስታ ዲንቃ ውይይቱ የፖለቲካ ባህላችንን ወደ ተሻለ ምዕራፍ ለማሻገር መሰረት የሚጥልና ሁሉንም ወገን ተጠቃሚ የሚያደርጉ አጀንዳዎች የተነሱበት ነው ብለዋል።
የሰላም ጉዳይ፣ የዲሞክራሲ ጉዳይ፣ የፖለቲካ ምህዳር ጉዳይ፣ የሰብአዊ መብት ጉዳይ፣ የዲሞክራሲ ተቋማት ጉዳይ፣ የሚዲያ ጉዳይ እና ሀገራችን የኢኮኖሚ ጉዳይ፣ የውጭ ግንኙነት ጉዳዮች በሙሉ ተነስተው እንድንወያይባቸው ነው የተደረገው።
በመሆኑም በቀጣይ ሁሉም የፖለቲካ ፓርቲዎችና መንግስት ለሀገራዊ ምክክሩ፣ ለኢትዮጵያ ሰላም፣ ደህንነትና ሌሎችም ጉዳዮች የሚጠበቅባቸውን ሚና እንዲወጡ አቅጣጫ መቀመጡን ገልጸዋል።
የሶፍ ዑመር ፕሮጀክት አመርቂ አጀማመር የጠንካራ ፕሮጀክት አመራርን ጠቀሜታ የሚያጎላ ስለመሆኑ ጠቅላይ ሚኒስትር አብይ አህመድ ገለጹ። ባለፈው ዓመት የመደመር ትውልድ መጽሐፍን በመረቅንበት ወቅት በኦሮሚያ ክልል የሚሸጡ መጽሐፎች ገቢውን የሶፍ ዑመር አካባቢን ለማልማት እንዲውሉ አበርክተን ነበር ብለዋል ጠቅላይ ሚኒስትር አብይ አህመድ። ዛሬ ስራው የደረሰበትን አስደናቂ እርምጃም ተመልክተናል ሲሉ አክለዋል። ባሌ ካለው ሰፊ የታሪክ ሀብትና የተፈጥሮ ስጦታ አንጻር እምቅ ሀብት ያለበት አካባቢ ስለመሆኑም ገልጸዋል። ጠቅላይ ሚኒስትሩም ድንቅ መስህብ ያላቸው መልክዓ ምድሮች ከመሰረተ ልማትና የመገናኛ ማሳለጫዎች ማሻሻል ጋር ለአካባቢው የበለጠ እድገት ሊያስገኙ ይችላሉ። በአቅራቢያ የሚገኙ የዲንሾ ፓርክ የአካባቢውን ሳቢነት የበለጠ የሚጨምር ነውም ብለዋል ጠቅላይ ሚኒስትር አብይ አህመድ። የሶፍ ዑመር ፕሮጀክት አመርቂ አጀማመር የጠንካራ ፕሮጀክት አመራርን ጠቀሜታ የሚያጎላ ሲሆን የስራው ሂደት ባለበት ደረጃ እንኳን ሰፊ የስራ ዕድል የፈጠረ የማህበረሰቡንም የኑሮ ደረጃን በእጅጉ የሚያሻሽል ይሆናል ሲሉ ጠቅላይ ሚኒስትር አብይ አህመድ መልእክታቸውን አስተላልፈዋል። ኢትዮጵያ በቻይና አፍሪካ ትብብር ፎረም ያላትን ሚና አጠናክራ መቀጠል እንዳለባት ተገለጸ። ሀገሪቱ አሁንም በመድረኩ የመሪነት ሚናዋን አጠናክራ መቀጠል እንዳለባትም ጠቁሟል። የውጭ ጉዳይ ኢንስቲትዩት ከቻይና ኤምባሲ ጋር በመተባበር በቻይና አፍሪካ ትብብር ፎረም ላይ ኢትዮጵያ እንደ አፍሪካ ወካይ ድምፅ የነበራት የመሪነት ሚና ከትናንት እስከ ዛሬ በሚል መሪ ሀሳብ የተዘጋጀው የከፍተኛ ባለሙያዎች ኮንፈረንስ ተካሂዷል። ባልደረባችን ወንደሰን አፈወርቅ ተከታትሎታል።
ቻይና ከአፍሪካ ጋር ያላት ግንኙነት እየተጠናከረ መጥቷል። በውጭ ጉዳይ ኢንስቲትዩት የእስያ ፓሲፊክ ዳይሬክተር ጀነራሉ ዶክተር አንተነህ ጌታቸው እንደሚሉት የአፍሪካና ቻይና ግንኙነት በዋናነት በኢኮኖሚ ላይ ያተኮረ ነው።
አፍሪካና ቻይና ዋናው በተለይ በኢኮኖሚ ዲፕሎማሲ ነው። አሁን ወደ West ኡ ስትመጣ አውሮፓን አሜሪካን ካየህ more of geopolitics ነው፣ security ጋር የአፍሪካ ቀንድ ካለበት የ conflict zone በመሆኑ ወይም ደግሞ ካለው የ strategic location አንጻር ባሉ የ extremism፣ የጦርነት፣ የግጭት ቀጠና ከዛ ጋር ቻይና ጋር ስንመጣ geo economics ላይ ነው። ቻይና አፍሪካን ትልቅ የገበያ መዳረሻ ማድረግ ትፈልጋለች።
አፍሪካውያን ደግሞ ከቻይና የሚፈልጉት ነገር አለ። የቻይና foreign policy በእኩልነት ላይ የተመሰረተ mutual partnership መሆኑ፣ ሁለተኛ ቻይና በ foreign policy ዋ non interference policy ነው ያላት፣ በአገሮች የውስጥ ጉዳይ ላይ ጣልቃ ያለመግባት። ይሄ ደግሞ እንግዲህ ለአፍሪካውያን መሪዎች የሚሰጣቸው የፖሊሲ freedom ይኖራል።
የቻይናና አፍሪካን ግንኙነት ይበልጥ ያጠናክረዋል የተባለለት የቻይና አፍሪካ ኢኮኖሚ ትብብር ፎረም ከተጀመረ 2 አስርት ዓመታት ተቆጥረዋል። ዶክተር አንተነህ ጌታቸው ኢትዮጵያ ከመድረኩ በብዙ ተጠቃሚ መሆን መቻሏን ነው የሚናገሩት። ይህንን ፎረም እንደ አውሮፓውያን አቆጣጠር በ2003 በአዲስ አበባ በማስተናገድ ከአፍሪካ የመጀመሪያው ሀገር መሆኗንም አስታውሰው አሁንም በመድረኩ የመሪነት ሚናዋን አጠናክራ መቀጠል እንዳለባትም ነው የተናገሩት።
ኢትዮጵያ የተሻለ የመሪነት ሚና እንድትጫወት፣ ዲፕሎማሲ ቁመናዋ በዛ framework ውስጥ እንዲያድግ፣ እንደ ታሪኳ ከዚህ በፊት እንደነበረው በባለብዙ ወገን የብዙ አፍሪካውያን ወካይ ድምጽ ነበረች ኢትዮጵያ ከ League of Nation ጀምሮ እስካሁን ድረስ። ይህን ይዘን ነው የምንቀጥለው።
ኢትዮጵያ ለአፍሪካ ቻይና ትብብር እንደ መግቢያ በር የምትታይ መሆኑን ያነሱት የውጭ ጉዳይ ሚኒስቴር ጽሕፈት ቤት ኃላፊ አምባሳደር እሸቴ ጥላሁን ይህ የትብብር ማዕቀፍ ከኢትዮጵያ ከወገንተኝነት የጸዳ አቋም ጋር አብሮ የሚሄድ መሆኑን ያነሱ ሲሆን የሁለቱ ሀገራት ግንኙነትም ወደ ላቀ ደረጃ መሸጋገሩን ገልጸዋል።
ኢትዮጵያ ከአንዱ ወይም ከሌላው ወገን የፖለቲካ አስተሳሰብ bloc ጋር የተሳሰረ አካሄድ የላትም። ብሔራዊ ጥቅማችንን ሊደግፍ የሚችል ማንኛውም ወገን፣ አካል፣ ክፍለ ዓለም፣ አገር ጋር እንተባበራለን። በዚህ ረገድ አህጉሪቱ ውስጥ በዚህ ደረጃ ቻይና ያላት ግንኙነት ከኢትዮጵያ ጋር ነው።
የውጭ ጉዳይ ኢንስቲትዩት ከቻይና ኤምባሲ ጋር በመተባበር በቻይና አፍሪካ ትብብር ፎረም ወይም ፎካክ ላይ ኢትዮጵያ እንደ አፍሪካ ወካይ ድምፅ የነበራት የመሪነት ሚና ከትናንት እስከ ዛሬ በሚል ሀሳብ የተዘጋጀ የከፍተኛ ባለሙያዎች ኮንፈረንስ ተካሂዷል። በመድረኩ በኢትዮጵያ የቻይና ኤምባሲ አማካሪ ሚኒስትር ዶክተር ያንግ ይሃንግ እንዳሉት በአፍሪካና ቻይና መካከል ያለው ፖለቲካዊ መተማመን፣ የቢዝነስ ትብብር፣ የህዝብ ለህዝብና የባህል ትውውቅ እንዲሁም የሰላምና ደህንነት ላይ የሚደረጉ ትብብሮች ተጠናክረዋል። በኢትዮጵያና ቻይና መካከል ያለውም ኢኮኖሚያዊ ትብብርም ተጠናክሯል ብለዋል።
Under the guidance of FOCAC, the economic and trade relations between China and Ethiopia
በፎረሙ አጋዥነት ኢትዮጵያና ቻይና የኢኮኖሚና የንግድ ግንኙነታቸው ላይ ትልቅ እምርታን አስመዝግበዋል። ለበርካታ ዓመታት ቻይና ትልቋ የንግድ አጋርና የኢንቨስትመንት ምንጭ ሆናለች። በ2023 የቻይናና የኢትዮጵያ የንግድ ልውውጥ 3 ቢሊዮን የአሜሪካን ዶላርን ተሻግሯል። በየዓመቱም እያደገ ነው። በኢንቨስትመንት ረገድም በርካታ የቻይና ኢንተርፕራይዞች በኢትዮጵያ ኢንቨስት አድርገዋል።
በቻይና አፍሪካ የትብብር ፎረም ላይ ኢትዮጵያ የራሷን ብሎም የአፍሪካውያንን ጥቅም ማስጠበቅ እንድትችል መስራት እንደሚገባም ተገልጿል።
ይህ ዜና በቀጥታ እየተላለፈላችሁ የሚገኘው ከኢትዮጵያ ቴሌቪዥን ዋናው ስቱዲዮ ነው። በመጨረሻም የውጭ ዜና። የአውሮፓ ሀገራት